ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ህወሓት በሚያካሄደው ጉባኤ የሚተላለፉ ውሳኔዎችን እውቅና አልሰጥም አለ ብሔራዊ ምርጫ ቦርድ። አባላቱና አመራሮቹ ለሁለት የተከፈሉበትና በውዝግብ የተሞላው የህወሓት ጉባኤ እንደሚካሄድ ከተገለጸ በኋላም የሚሰጠው አስተያየት እንደቀጠለ ነው። 7 አባላት ያሉት የትግራይ ሲቪክ ማህበራትም ጉዳዩን በሽምግልና ለማስቀረት የሞከረበትን ሰነድ ኢትዮ ፎረም አግኝቷል። እናስቃኛችኋለን። ይህ በእንዲህ እንዳለ የህወሓት ጽሕፈት ቤት ኃላፊዋ ፈትለወርቅ ገብረ እግዚአብሔር የቴሌቪዥን ጣቢያዎችን ወንጅለዋል። ኃላፊዋ ድምፀ ወያኔና ትግራይ ቴሌቪዥንን የወነጀሉት ግለሰብ መሪዎችን በማጉላትና የተዛባ መረጃን በማሰራጨት ነው። ሰሙታላችሁም። ወልቃይትና አካባቢውን ጨምሮ የቀሩ ተፈናቃዮችን ለማስመለስ አቅጣጫ መሰጠቱ ተሰማም። የአማራ ብልጽግናና የትግራይ ክልል አመራሮች የተገኙበት ስብሰባም ተደርጓል። በቅርቡ ተፈናቃዮች በተመለሱባቸው አካባቢዎች አዳዲስ ጊዜያዊ አስተዳደሮች እንደሚመረጡ ተስማምተዋልም ተብሏል። ይህንንም ይዘናል። የብልጽግናው መንግስት ከሶማሌላንድ ጋር የተስማማውን የወደብ ስምምነት ውድቅ ሊያደርግ የሚችል ሌላ ስምምነት ሊፈርም እንደሚችል ተነገረም። የኢትዮጵያና የሶማሊያ መንግስታት ልዑካን ቡድኖች በቱርክ አንካራ በተናጥል እየመከሩ ሲሆን የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ በትዊተራቸው ላይ ጉዳዩን አስመልክተው የጻፉትን መልእክትን በፍጥነት አጥፍተውታል። እንቃኘዋለን። የብልጽግናው መንግስት የዶላር ንግድ የሚሰሩ አካላትን መቀበል መጀመሩ ተነገረም። ይህ በእንዲህ እንዳለ በዛሬው ዕለት ብቻ ከ1100 በላይ የንግድ ተቋማት መታሸጋቸው ተነግሯል። ሌላኛው መረጃችን ነው። አሜሪካ ሚሳኤል የታጠቀች ባህር ሰርጓጅ መርከብ ወደ መካከለኛው ምስራቅ ልትልክ ነው። ኢራን በበኩሏ ከእይታ ተሰውሮ ጥቃትን መፈጸም የሚችል ሚሳኤልን ጨምሮ በእስራኤል ላይ ከባድ ጥቃት ለማድረስ የተዘጋጁ መሳሪያዎችን በቴሌቪዥን ስታሳይ ታይቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ምርጫ ቦርድ ህወሓት የሚያካሂደው ጉባኤ የሚያሳልፋቸውን ውሳኔዎች እውቅና አልሰጣቸውም አለም። አባላቱና አመራሮቹ ለሁለት የተከፈሉበትና በውዝግብ የተሞላው የህወሓት ጉባኤ እንደሚካሄድ ከተገለጸ በኋላም ከተለያዩ አካላት የሚሰጠው አስተያየት እንደቀጠለ ነው። 7 አባላት ያሉት የትግራይ የሲቪክ ማህበራት ጉዳዩን በሽምግልና ለማስቀረት የሞከረበትን ሰነድም ኢትዮ ፎረም ተመልክቷል። ድርጅቱ ምክትል ሊቀመንበሩን ጌታቸው ረዳን ጨምሮ ከ14 በላይ የሚሆኑ የማዕከላዊ ኮሚቴ አባላትና የቁጥጥር ኮሚሽኑ አባላት ራሳቸውን ያገለሉበትን ጉባኤ ለማከናወንም ለመገኘት የፈቀዱትን ሰዎች ጠርቷል። በዚህም መሰረት በጉባኤው ላይ ለመሳተፍ የተላኩ አባላት ወደ መቀለ ሲገቡ ውለዋል። ይህ ጉባኤ አደገኛ ውጤት ይኖረዋል ብለው ድርጅቱ ጉባኤውን ከማካሄዱ በፊት አንድነትና ስምምነት እንዲኖረው የጠየቁ 7 የክልሉ ሲቪክ ማህበራት ቢኖሩም ጉባኤውን ግን ማስቀረት እንዳልቻሉም ለመረዳት ተችሏል። በህወሓት ውስጥ ለተፈጠረው ውዝግብ የቀረበ ምክር ሀሳብ በሚል ከሲቪክ ማህበራቱ ለህወሓት ሊቀመንበርና ምክትል ሊቀመንበር እንደዚሁም ለጽህፈት ቤት ኃላፊና ለሌሎችም አካላት የቀረበው ሰነድንም ኢትዮ ፎረም ተመልክቶታል። በመሆኑም ሁለቱ ቡድኖች ሳትግባቡ የምታደርጉት ጉባኤ ከባድ የቅቡልነት ኪሳራ ያስከትላል ያለ ሲሆን የቁጥጥር ኮሚሽናችሁ ጉባኤ እንዳይጠራ የማድረግ ስልጣን ባይኖረው እንኳን የሚወስደው አቋም ፖለቲካዊ ትርጉሙ ትልቅ መሆኑ እየታወቀ ባለመግባባት የሚካሄድ ጉባኤ በአባላትም ሆነ በህዝቡ መከፋፈልን ይፈጥራል የሚል ስጋት አለን ይላል ሰነዱም። ይህንን ጉባኤ ብታደርጉ በኦነግና በሌሎችም ድርጅቶች እንደታዘብነው የብልጽግናው መንግስት ይህንን ልዩነት ተገን በማድረግ ከቀናው ድርጅቱን ለሁለት ከፍሎ ለአንዱ እውቅና በመስጠትና በመንፈግ ወደ ጠቅላላው ቀውስ ሊከተን ይችላል የሚለው የማህበራቱ ሰነድ በፕሪቶሪያው ስምምነት መሰረት ህጋዊ እውቅና ሳያገኝ የሚካሄድ ጉባኤ ህወሓትን የሚያዳክም የትግራይ ህዝብንም ወዳልታሰበ አደጋ የሚከት ነው ሲልም ያክላል። ከቁጥጥር ኮሚሽኑ ጋር ሳትግባባ የምታደርገው ጉባኤ ችግር ፈቺ ሳይሆን አዳዲስ ችግርን የሚፈጥርና የነበረውን የሚያባብስ እንደሆነ እናምናለን ያሉት ማህበራቱም ይኸው ጉዳይ ወደ ጦርነትና ግጭት የሚያስገባ አይደለም ተብሎ በህግና በምክንያታዊነት አይን ብቻ ታይቶ አደጋውን ማቃለልም ተገቢ አይደለም ብሏል። ጦረኛ አመለካከትና ችግር ላላቸው ለጠቅላይ ሚኒስትር አብይ አህመድና አጋሮቻቸው እድል መስጠት እንደማይገባ የሚያትተው ይህ ሰነድ የአንድ ድርጅት ፖለቲካ በትግራይ ስትራቴጂካዊ ፍላጎቶች ኪሳራ መከናወን የለበትምም ይላል። ትልቅ ፖለቲካዊ ውሳኔ እንደዋዛ በመወሰን ከ3 ዓመታት በፊት የደረሰብንን አደጋ መድገም ይሆናል ብለን እናምናለን የሚሉት ማህበራቱም ይህንን ቀውስ ከጉባኤው በፊት መፍታት እንደሚገባ በአጽንኦት እንደሚመክሩም ጠቅሷል። በሌላ በኩል በሰሜን አሜሪካ የተጋሩ ማህበር ጉዳዩን አስመልክቶ መግለጫ ያወጣ ሲሆን ድርጅቱ ጉባኤውን ማካሄዱን ደግፎ የተሳካ እንዲሆንና ለሕዝብ የሚጠቅም ውጤት እንዲኖረው ምኞቱ መሆኑን ገልጿል። ልዩነት አለኝ የሚል አካል ለድርጅቱ ሕግና ደንብ ተገዝቶ በመድረኮቹ ላይ በመገኘት ሀሳቡን ሊገልጽና የአብላጫውን ድምፅ ውሳኔ ሊያከብር ይገባል ሲልም አክሏል። ያለውን ድክመትና ብልሽት አርሞ ሕገ ደንቡንም አክብሮ ቁርጠኛና ብቁ አመራር መርጦም ለፕሪቶሪያው ስምምነት መተግበር ኃላፊነት እንዲወጣ እንጠይቃለን ያለው ማህበሩም የህወሓትን ጉባኤ ማካሄድ በጠቃሚነትም ተመልክቶታል። ምርጫ ቦርድ በበኩሉ ህወሓት ጉባኤ ሊያደርግ መሆኑን ከተለያዩ የመገናኛ ብዙሃን መስማቱን አሳውቆም የድርጅቱ ጉባኤ የሚያሳልፋቸውን ውሳኔዎች እውቅና አልሰጣቸውም ነው ሲል የገለጸው። የምስክር ወረቀት በሰጠሁበት ወቅት ከ21 ቀናት በፊት አስቀድማችሁ አሳውቁኝ ብዬ ነበር የሚለው ቦርዱም ህወሓት ግን ይህንን እንዳላደረገና የምርጫ ቦርድ ታዛቢዎችን በጉባኤው ላይ መገኘት እንደነበረባቸው አትቷል። ይህንን ከቦርዱ ፈቃድ ውጭ የሚካሄድ ያለውን ጉባኤ የሚወስናቸውን ውሳኔዎችንም ቦርዱ እንደማይቀበል አሳውቋል። ባሳለፍነው ቅዳሜ ህወሓት ለምርጫ ቦርድ በጻፈው ደብዳቤ የተሰጠው የምስክር ወረቀት ተገቢ ያለመሆኑን የገለጸ ቢሆንም ዛሬ ማምሻውን ቦርዱ ባወጣው መግለጫ ግን ስለዚህኛው ሀሳብ ያነሳው ነገር የለም። ውዝግቡ እንዲህ ባለ መልኩ በቀጠለበት በዚህ ወቅት ህወሓት በጉባኤው ላይ ሊገኙ የፈቀዱትን ተሳታፊዎችን በመቀለ ሰማዕታት ሐውልት ግቢ እንዲሰባሰቡ ጠርቷል። በሌላ ዜና የህወሓት ጽሕፈት ቤት ኃላፊዋ ፈትለወርቅ ገብረ እግዚአብሔር ድምፀ ወያኔና ትግራይ ቴሌቪዥንን ወንጅሏል። ኃላፊዋ ሚዲያዎቹን ግለሰብ መሪዎችን በማጉላትና የተዛባ መረጃን በማሰራጨት ነው የወነጀሏቸው። የህወሓት ኃይሎች ለሁለት ጎራ ተከፍለው የሚሰጧቸው የሁለቱንም ወገን መግለጫዎችን ሲያሰራጩ የሚስተዋሉት የትግራይ ክልል መንግስት ሚዲያዎች ድርጊታቸው በፓርቲ ጽሕፈት ቤት በኩል እንዳልተወደደላቸውም ተገልጿል። የሀሳብ ልዩነት በሚታፈንበትና የተለያየ አቋም ያሳዩ ሰዎች ለእስራት ብሎም ለግድያ በሚዳረጉባት ኢትዮጵያ ውስጥ የሚገኙት የትግራይ ክልል መንግስት የመገናኛ ብዙሃን ባለፉት ወራት በህወሓት ውስጥ የተከፈሉት ኃይሎች የሚያወጧቸውን መግለጫዎች ያለ ልዩነት ሲያሰራጩ መቆየታቸው በክልሉ የሀሳብ አለመግባባትን ሲቪል በሆነ መንገድ ለመምራት ፍላጎት መኖሩን የሚጠቁም ዲሞክራሲያዊ አካሄድ ነው የሚል አስተያየት ሲሰጥበትም ቆይቶ ነበር። ይሁን እንጂ ይህንን የህወሓት ጽሕፈት ቤት የወደደው አይመስልም። ዛሬ ፓርቲው ጽሕፈት ቤት ኃላፊ ለትግራይ ቴሌቪዥንና ድምፀ ወያኔ በጻፉት ደብዳቤም ሁለቱም ቴሌቪዥን ጣቢያዎችን የተዛባና የግለሰብ መሪዎችን የሚያጎላ ዜናና ፕሮግራም እያሰራጩ መሆናቸውን ጠቅሰው ከዚህ ድርጊታቸው እንዲቆጠቡ አሳስቧል። ሚዲያዎቹ መረን የለቀቀ አካሄድን ተከትሏል ያሉት ፈትለወርቅ በተማከለ መንገድ የሚመጡ የድርጅታቸውን መረጃዎች ወደ ጎን በማለትና የተዛባ አቅጣጫን በመከተል የሚያስተላልፉትን ፕሮግራም አቁሙ ሲሉ መመሪያ በመስጠት መግለጫቸውን ለክልሉ ሰላምና ጸጥታ ቢሮም ለክልሉ ኮሚኒኬሽን ቢሮም በግልባጭ አሳውቋል። የብልጽግናው መንግስት ከሶማሌላንድ ጋር የተስማማውን የወደብ ስምምነት ውድቅ የሚያደርግ ውል ሊፈርም እንደሚችል ተሰማ። የኢትዮጵያና ሶማሊያ መንግስታት ልዑካን ቡድኖች በቱርክ አንካራ በተናጥል እየመከሩ ሲሆን የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ በትዊተር ገጻቸው ላይ ጉዳዩን አስመልክተው የጻፉትን መልእክት በፍጥነት አጥፍተውታል። እግዚአብሔር ጣልቃ ገብቶ የኢትዮጵያን የቀይ ባህር ጥያቄ እንድመልስ አደረገ ብለው ጠቅላይ ሚኒስትር አብይ የተናገሩለትናም በሰበር ዜናም የወደብ ባለቤት መሆናቸውን የገለጹት ጉዳይ ከተፈረመ 8 ወራት አለፉም። በወቅቱ ሀገር ወዳድ ኢትዮጵያን ከሶማሌላንድ ጋር የተፈረመው የመግባቢያ ስምምነት ተገቢውን የኢትዮጵያን የባህር በር ባለቤትነት ጥያቄን በተሳሳተ አቅጣጫ ወቅት ያስነሳም፣ ከጎረቤት ሀገሮች ጋርም የሚያጋጭ የተለመደው የብልጽግናው አገዛዝ የማጭበርበሪያ አጀንዳ ነው ሲሉት እንደነበር አይዘነጋም። ይሁን እንጂ እንዲህ አይነቱን አስተያየት ይሰጡ የነበሩትን ዜጎች የብልጽግናው ደጋፊዎችና ባለስልጣናት በተለያየ መንገድ ሲፈርጁናም ጠቅላይ ሚኒስትሩን በፓርላማ ቀርበው ይህንን ትችት ሲመለከቱት ነገ ልጆቻችሁ ያፍሩበታል እስከ ማለት ደርሰው እንደነበርም የሚታወስ ነው። አሁን የተሰማው መረጃ ግን ያ ፈጣሪም በምስክርነት ተጠርቶ ብዙ የተነገረለት የብልጽግናው ደጋፊዎችን አስፈንድቆም ሌሎች አስተያየት ሰጪዎችን በሀገር ጠልነት ሲያስፈርጅ የነበረው የሶማሌላንዱ የመግባቢያ ውል ውድቅ ሊደረግ የሚችልበት እድል እየጨመረ መምጣቱን የሚያሳይ ነው። በብልጽግናው መንግስት ጥያቄ ዛሬ እንዲገናኙ የተደረጉት የኢትዮጵያና የሶማሊያ ልዑካን ቡድን አባላት አንካራ ቱርክም ይገኛሉ። የሶማሊያ ባለስልጣናት ባለ 10 ነጥብ መወያያ አጀንዳ ይዘው የተገኙ ሲሆን የኢትዮጵያ ልዑካን ቡድን አባላት ደግሞ አስቀድመው በጉዳዩ ላይ ለመስማማት መወሰናቸው ታውቋል።
ኢትዮ ፎረም ከኢትዮጵያ ልዑካን ቡድን አባላት እንደተረዳው ከሆነ አቶ ታዬ አጽቀሥላሴ የመሩት ቡድን የሶማሌላንዱን ስምምነት ትቼዋለሁ ብሎ ለመስማማት ለመወሰን ተዘጋጅቷል ይላሉ። የሶማሊያን ጉዳይ የሚጽፉ የተለያዩ ሰዎች በማህበራዊ ሚዲያ ሁለቱ ሀገራት እየተስማሙ መሆኑን የሚገልጽና በጋራ ፊት ለፊት መገናኘታቸውን የሚያትት መረጃ ማሰራጨታቸውን ተከትሎም ይህንን የሚያስተባብል ጽሁፍ በትዊተር ገጻቸው ላይ ጽፈው የነበሩት ታዬ አጽቀሥላሴም በ2 ደቂቃ ልዩነት ውስጥ ግን አንስተውታል። ለ2 ደቂቃ ብቻ በቆየው መልእክታቸው እኛ አልተገናኘንም፣ ገና አልተነጋገርንም ብለው የጻፉ ሲሆን ከጥቂት ደቂቃዎች በኋላ ግን የቱርክ አቻቸው ሀካን ፊዳን ሞቅ ያለ አቀባበል እንዳደረጉላቸው የሚገልጽ መልእክት አስፍሯል። ከኢትዮ ፎረም ጋር ቆይታ ያደረጉ አንድ የቡድኑ አባል ግን ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ሁለቱ ሀገራት ፊት ለፊት ያልተገናኙ መሆናቸውን ጠቅሰው የብልጽግናው ባለስልጣናት ባሳለፍነው ጥር በአዲስ አበባ ከሶማሌላንድ ጋር የተፈራረሙትን ስምምነት ውድቅ ሊያደርግ የሚችል ሌላ ስምምነት ሊያስሩ እንደሚችሉ ይጠቁማሉ። የቱርኩ ፕሬዝደንት ኤርዶሃን ይህንኑ ጉዳይ በማስመልከት ባሳለፍነው ቅዳሜ ለኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ደውለው ያነጋገሯቸው ሲሆን ጠቅላይ ሚኒስትሩም የሶማሊያ ሉዓላዊነትና ግዛታዊ አንድነት እንደሚያከብሩ ገልጸውላቸዋል። ፕሬዚደንት ኤርዶሃን አክሎም ወደ ሶማሊያው ፕሬዝደንት ሐሰን ሼክ ደውሎ በጉዳዩ ላይ ተመካክሯል። የኢትዮጵያና ሶማሌላንዱን የመግባቢያ ውል ሉዓላዊነቴን የሚጻረር ነው የምትለው ሶማሊያም ለብልጽግናው መንግስት የሆቢዮ ወደብን በኪራይ ለማቅረብ ዝግጁ ስለመሆኗ የሚገልጹ መረጃዎችም እየወጡ ናቸው። ወልቃይትና አካባቢውን ጨምሮ የቀሩ ተፈናቃዮችን ለማስመለስ አቅጣጫ መሰጠቱ ተሰማ። የአማራ ብልጽግናና ትግራይ ክልል አመራሮች የተገኙበት ስብሰባ በአዲስ አበባ ተደርጓል። በቅርቡ ተፈናቃዮች በተመለሱባቸው አካባቢዎች አዳዲስ ጊዜያዊ አስተዳደሮች እንዲመረጡም ተስማምተዋል ተብሏል። በጦርነቱ ሳቢያ ተፈናቅሎ የነበሩ ዜጎችን የማስመለስ ተግባሩ የዘገየና በተወሰኑ አካባቢዎች ብቻ የተደረገ ነው በሚል ቅሬታዎች የሚነሱበት ቢሆንም እስካሁን የነበረው ሂደት ግን በአመዛኙ ሰላማዊ መሆኑ ደግሞ በአዎንታ የሚነሳ ነው። ዛሬም የአቶ አረጋ ከበደ መንግስትና የትግራይ ጊዜያዊ አስተዳደር ባለስልጣናት የተገኙበት እንደዚሁም የብልጽግናው መንግስት አመራሮችና የጸጥታ አካላት ኃላፊዎች የታደሙበት ስብሰባ መደረጉን የተሰማው። ይህ ብሔራዊ አብይ ኮሚቴ የሚል ስያሜ ያለው የባለስልጣናት ስብስብ በራያና ጸለምት የተፈናቃዮችን የማስመለስ ተግባሩ ስኬታማ ነበር የሚል ግምገማን አቅርቧል። ከዚህ በፊት 13 የትግበራ ነጥቦችን ያስቀመጠው ኮሚቴው የአማራ ብልጽግና የሚሆን የትግራይ መንግስት የነበራቸውን ሚናም በአዎንታ አንስቷል። የአማራ ክልል ብልጽግና ምንም እንኳን ለወራት ሲሰጥ የቆየው መግለጫው ከህወሓት ወረራ ተፈጽሞብኛል፣ ራያና ጸለምቴን ፋኖ ለወያኔ ሰጠብን ወዘተ የሚል ቢሆንም ዛሬ በነበረው መድረክ ላይ ግን እስካሁን ተፈናቃዮችን ወደ ቀያቸው የማስመለስ ሂደቱ ስኬታማ ነው የሚለውን አንስቶም ይህ በቀሪዎቹ አካባቢዎችም እንዲቀጥል እንደሚሰራ ማረጋገጫ ሰጥቷል። ከራያና ከጸለምቴ ተፈናቅለው የነበሩ ዜጎች ወደ ቀደም አካባቢያቸው እንዲመለሱ የተደረገ ሲሆን ለዚህ ስኬት የአማራና ትግራይ ክልል አመራሮች አዎንታዊ ሚና እንደነበራቸውና ችግሮችን ተቋቁመው ለስኬት ለመድረስ ብርቱ ጥረት ማድረጋቸው አብይ ኮሚቴው በአዎንታ ይወስደዋል ይላል የግምገማ ሪፖርቱም። የቀረበው ሪፖርት ይቀጥልና ተፈናቃዮችን የመመለስ ስራው እንዳይሳካ ከሁለቱም ክልሎች በኩል የማስተጓጎል ሚናን ሲጫወቱ የነበሩ አካላት ነበሩ፣ እነሱም ግን ከአቅም በታች ተደርገዋል በማለትም ያክላል። የትኞቹ የሚለውን ግን አልጠቀሰም። ይህንን ለማስፈጸም ቁርጠኛ ነኝ ያለው የአቶ አረጋ ከበደ አስተዳደር የሚሆን የትግራይ ክልል አመራሮች ታዛቢ በሚሆኑበት ሁኔታም በአካባቢዎቹ የአዳዲስ ጊዜያዊ አስተዳደሮች ምርጫ ይደረጋል ሲልም አክሏል። ብሔራዊ ኮሚቴውም የብልጽግናው መንግስት የዶላር ንግድ የሚሰሩ አካላትን መቀበል መጀመሩ ተነገረም። ይህ በእንዲህ እንዳለ በዛሬው ዕለት ብቻ ከ1100 በላይ የንግድ ተቋማት መታሸጋቸው ተሰምቷል። የውጭ ምንዛሬ ተመን በገበያው ይመራል የሚል ውሳኔን ማሳለፉን ተከትሎ ባንኮች በጥቂት ቀናት ልዩነት የብርን የመግዛት አቅም አዳክመው የውጭ ምንዛሬ ማሰሳቸውን ቀጥሏል። ከዚህ ጋር አብሮ ደግሞ የሸቀጦች ዋጋ እያሻቀበ ይገኛል። ምንም እንኳን ባንኮቹ የዶላር የመግዣ ተመንን በየዕለቱ እያሳደጉ ቢቀጥሉም የዶላር እጥረት በእጅጉ ማጋጠሙን የሚገልጹት ምንጮቹም በጥቁር ገበያው ጭምር ይህ መከሰቱንና በርካቶች ዶላር መደበቅን እንደመረጡም ያስረዳሉ። የሆነው ሆኖ የኢትዮጵያ ብሔራዊ ባንክ የግል የውጭ ምንዛሬ ቢሮዎችን ለመክፈት የስራ ፈቃድ ማመልከቻዎችን መቀበል መጀመሩን ይፋ አድርጓል። ይህንን ስራ ለማከናወንም 15 ሚሊዮን ብር ካፒታልና በባንክ በዝግ ተቀማጭ የተደረገ 30 ሚሊዮን ብር ያስፈልጋል ተብሏል። እነዚህ የግል የውጭ ምንዛሬ ቢሮዎች የገንዘብ እጥበትን ለመቀነስ ይረዳሉ፣ የጥቁር ገበያውን እንቅስቃሴ ያዳክማሉ፣ የውጭ ምንዛሬ ግብይቱን ተወዳዳሪ ያደርጋሉ በሚል የሚከፈቱ ናቸው ሲል ብልጽግና ቢገልጽም እነዚህ ሱቆችን ለማን ይሰጣሉ የሚለው ግን አሁንም እያወዛገበ ነው።
ይህ በእንዲህ እንዳለ ለገበያ ውድድር ክፍት አደረግኩት ያለውን ገበያ አገዛዙ አሁን በመዝጋት ላይ ነው። የራሱ ተቋማት አገልግሎት የሚሰጡበትን ዋጋ እጅግ ሲያሳድጉ የወሰደው እርምጃ ምን እንደሆነ ያልገለጸው የብልጽግናው መንግስት ዋጋ ጨምሮ ያላቸውን ነጋዴዎችን እያሰረና ተቋማቱንም እያሸገ ስለመሆኑም አሳውቋል። በዛሬው ዕለት ብቻ እንኳን ከ1100 በላይ የሚሆኑ የንግድ ተቋማት ታሽጓል። የአራት የንግድ ተቋማት ፍቃድ ደግሞ ታግዷል። የሁለት ተቋማት የንግድ ፍቃድ ተሰርዟል። ይህ የንግድ ተቋማትን ማሸግና ማገድ ደግሞ በአቅርቦት ላይ ነው እጥረትን እየፈጠረ የሚገኘው። የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌም እርምጃ ከመውሰድ ባሻገር የሕግ ጥሰት ፈጽሞ በመገኘታቸው ታሽገው ከነበሩት መካከል 28,600 የንግድ ተቋማት መካከል በሕግ አግባብ ብቻ ለመስራት ዝግጁ የሆኑት ተከፍተዋል ይላሉ። እርምጃ ከተወሰደባቸው ወደ 600 የሚሆኑ ነጋዴዎች መካከልም 164 ነጋዴዎች ከእስራት ተፈተዋል ሲሉ አንስተዋል። አሜሪካ ሚሳኤል የታጠቀች ባህር ሰርጓጅ መርከብ ወደ መካከለኛው ምስራቅ ልትልክ ነው። ፔንታገን እስራኤልን ለመጠበቅ የትኛውንም ድጋፍ ለማድረግ ዝግጁ መሆኑን ይፋ አድርጓል። የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን ሚሳኤል የታጠቀች ባህር ሰርጓጅ መርከብን ወደ መካከለኛው ምስራቅ ለመላክም ትዕዛዝ አስተላልፏል። ሚኒስትሩ በቀድሞው የአሜሪካ ፕሬዝደንት አብርሃም ሊንከን ስም የተሰየመችው ሊንከን አውሮፕላን ተሸካሚ የጦር መርከብ በፍጥነት ወደ መካከለኛው ምስራቅ እንድትደርስም ነው ትዕዛዝ የሰጡት። በእስያ ፓሲፊክ የምትገኘውና ዩኤስኤስ ቴዎዶር ሩዝቬልትን የምትተካው ሊንከን በአሁኑ ወቅት የት እንደደረሰች ግን አልተገለጸም። ፔንታገን ባህር ሰርጓጅና አውሮፕላን ተሸካሚ የጦር መርከቦች በፍጥነት ወደ ቀጠናው እንዲደርሱ ያዘዘውም ኢራን በሐማስ የፖለቲካ ቢሮ ኃላፊው እስማኤል ሃኒያህ ግድያ ተጠያቂ ባደረገችባት እስራኤል ላይ እርምጃ ለመውሰድ ዝግጅቷን እያጠናቀቀች ነው መባሉን ተከትሎ ነው። አሜሪካ ከጦር መርከቦቿ ባሻገር ተጨማሪ ተዋጊ ጀቶችን በማሰማራት አጋሯ እስራኤል ሊቃጣባት ከሚችለው ጥቃት ለመመከት እየሰራች ስለመሆኑም ነው አሶሺየትድ ፕሬስ የዘገበው። የኢራን ብሔራዊ ቴሌቪዥን ጣቢያ ከትናንት በስቲያም ከእይታ ተሰውሮ ጥቃት የሚፈጽም ሚሳኤልን ጨምሮ በእስራኤል ላይ ከባድ ቅጣት ለማድረስ የተዘጋጁ መሳሪያዎችን የሚያሳይ ምስልም ለቋል። የኢራን አብዮታዊ ዘብ ምክትል አዛዥም በቴል አቪቭ ላይ የበቀል እርምጃውን ለመፈጸም ጠቅላይ መሪው አያቶላህ አሊ ሐሜኒ ትዕዛዝን እየተጠባበቁ ስለመሆኑ ተናግሯል። ቴህራን ከ2 ሳምንታት በፊት የተገደለውን ኢስማኤል ሃኒያህን ደም ለመበቀልም እወስዷለሁ ያለችው እርምጃን ለመመከትም እስራኤል በብርቱ ዝግጅት ስታደርግ ቆይታለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ቆይታ።